እኖር ኮሰት። ኮሰት የቀበሌዋ ስም ነው። ጉራጌ ለባህል ስምምነት የተገዛ ሕዝብ መሆኑን ለማየት በመንደሮች ተከበው ግን ተጠብቀው የሚኖሩ ደኖች ማሳያ ናቸው። ወደ አንዱ እንግባ። በብዙ የጉራጌ አካባቢዎች መንደር የከበባቸው ዕድሜ ጠገብ አገር በቀል ዛፎች የተሞሉ ደኖች ይገኛሉ። አንዱን ፍለጋ እዚህ ደርሰናል።
ሰላም ነው። ደህና ነዎት?
ኮሰት ቀበሌ ያው ከጉንችሬ 6 ኪሎ ሜትር ወጣ ብላ ትገኛለች። ጥቅጥቅ ያለች ደነቷ አላት። ከአሁን በኋላ እንግዲህ እግዚአብሔር እናንተን ወደዚህ ጋር ካቀረበልን እኛም በተፈጥሮ ከዚህ ከማያውቁ ሰው ጋር በቲቪያም በሚዲያም ሆነ በቴሌቪዥን በሬዲዮም ሆነ እቺ ነገር ካገኘን ወጣቶች አሉ፣ የተደራጁ ወጣቶች አሉ። ይሄ የሚጠብቁ ከ60 ወጣቶች በላይ አሉ። ወደ በኋላ አካባቢ በወረዳውም ጭምር ምን እናገኛለን ብሎ ስራ አጣውን ተምሮ በጊዜው በየቦታ የምታየው ነገር ነው። እቺ መንገድ አሁን በቀጣይ በዚህ ልክ አይታይም። አሁን ከወረዳውም ጋር ተነጋግረን እቺ መንገድ በቀላሉ ሞተር እንድትገባ እንደ መኪና ባንችል ሞተር እንድትገባ የምናደርግባት ነገር ያዝነው አቅጣጫ አለ።
ያም ሆኖ ለእግር ጉዞ ተጓዦች የተመቸ መስህብ ነው። በዚህ ተጠብቆ የኖረ ጫካ ብዙ የሚታዩ የተፈጥሮ ጸጋዎች አሉ። የሚበዛው ሀገር በቀል የዛፍ አይነት እንደሆነ አይቻለሁ። ኮሰት አንዱን ብጎበኘውም ብዙ የሚታይ መስህብ እንዳለው ነግረውኛል።
ከቱሪስት መስህብ አኳያ ቀበሌው እንግዲህ እንዳልኩህም በቱሪዝም የበለጸገ ቀበሌ ነው። ተፈጥሮን አለ፣ ታሪክም አለ፣ ብዙ ነገራቶች አሉ። የተለዩ ከሌሎች አካባቢ የተለየ ነገር ተፈጥሮ ያደለው አካባቢ ስለሆነ ብዙ ነገራቶች አይተን መውጣት እንችላለን።
የጊቤ ህልውና እንዲህ መንደር ከከበባቸው የጉራጌ ዞን ደኖች ጋርም ይቆራኛል። ደኑ በርካታ ምንጮች ጎልብተውበታል።
እኛማ እንደውም የተቀመጠ ነገር እንደገና አዲስ የመጣውም የእጅ ጥድም እየተከልን ነው። በሌላ በተወሰነ ቦታ በላይም በእኛም መንደር የተተከላለ አሁንም በየአዘከረም ደረባም ላይ በየቦታው ያው ከቀበሌውም ከወረዳውም አንድ ላይ በስምምነት እየተተከለ ይሄ እንኳን የታሪክ ቦታ ነው።
ከጉንችሬ ወደ እስኩት በሚወስደው 8 ኪሎ ሜትር ላይ ከወሰድ ላይ ወርደን ወደ ደቡብ 1.5 ኪሎ ሜትር አካባቢ ገባ ስንል ዋሻው ተፈጥሮም እዚህ አካባቢ እናገኛቸዋለን። እጽዋቱ ተጠንተዋል። ያን ያክል የተጠኑበት አግባብ የለም። አምና ነው በመስህብነት የመዘገብ ነው እዚህ አካባቢ እና እጽዋቶችን ለማጥናት አሁን እንትን ላይ ነን ገና እንጂ ተጠንቶ ያለቀለት ነገር አይደለም።
ከዚህ የሚፈሱ ምንጮች የአካባቢውን ስነ ምህዳር ቀይረውታል።
ታይ የጉራጌ ውብ ደኖች ለታላቁ የጊቤ ወንዝ ምንጮችን በገጸ በረከትነት የሚያቀርቡ ድንቅ የተፈጥሮ ሀብቶቻችን ናቸው። በየወረዳው እንደዚህ ያሉ አስደናቂ የተለያየ የእጽዋት ዝርያዎችን የያዙ ጥብቅ ቦታዎች አሉ። ይሄኛው ደግሞ ለየት ያለ ነው። የፏፏቴውም የአካባቢ መልክዓ ምድራዊ አቀማመጥም የእጽዋት ስብጥሩም በጣም ድንቅ ሆኖ አግኝቼዋለሁ። የጉራጌ ምድር ላይ ነው ያለነው። አስደናቂ የተፈጥሮ ጸጋዎችን እየጎበኘን አሁንም አብራችሁን ቆዩ።
እዚህ ውስጥ የመሸገ ሌላ የተፈጥሮ መስህብ ጋር ደረስን። ተጠብቆ የኖረው ደን ሕይወት ለግሷል፣ ውበት አትርፏል። አንዱ ኮሰት ፏፏቴ ነው።
የኮሰት ፏፏቴ ውሃ መልክ የሚወርድበት ምድር አፈር እንደምን እንደተጠበቀ ያሳያል። ወደ ፏፏቴው ተጠግቼ የሚነግረኝን አደመጥኩት። ኮሰት በእርግጥም የምድሩን ውበት ብቻ ሳይሆን ጤንነትም ይመሰክራል።
እኛ አካባቢያችን ሁሉም እንደውም የተማረው ወይንም ሌላ የቻለው ሳይሆን ሁሉም ትናንት ጥሩ ሰው የነበረበት አካባቢ ነው። እንዴት እኛ የአሁን እኛ ምን ለማጥፋት ምን ለመበደል ይቅር እያልን ጥሩ ሁናቴ እየኖርን ነው። ደን ሲታይ አየሩ ለእኛም ሆነ ለአካባቢው ሕዝብ ሌላም ቦታ በቃ አየሩ ጥሩ ነው እያልን በጣም በደስታ ነው የምንኖርበት።
እዚህ መኖር፣ ይህን ተፈጥሮ መመልከት፣ ከተፈጥሮ መነጋገር ደስ ያሰኛል። ኮሰት ፏፏቴ መጠኑ ሲጨምር በዝናቡ ወራት ምን ሊመስል እንደሚችል አሰብኩት። በዚህ መልኩ አዚሞ ወደ ጊቤ ይበራል። ኮሰት ፏፏቴ እንደ ነጭ መጋረጃ ሸፍኖ የደበቀው ሌላ መስህብ ከጀርባው አርፏል። ኮሰት ዋሻ የሚገርም ነገር እንዳለው ተተርኮልኛል። መመልከት ፈልጌያለሁ። ወደ ዋሻው ለመግባት ሽቅብ እቧጥጥ ጀመር። እነሆ በዋሻው ሆድ ውስጥ። በእርግጥም ከፏፏቴው ጀርባ በውሃ መጋረጃ የተሸፈነ ሌላ የተፈጥሮ ቅርስ አለ። ዋሻው ስፋት አለው። መጠኑን በተመለከተ ግን የተሰፈረ መረጃ አላገኘሁም።
ይህ ደን እዥዴ ይባላል። ልዩ በፊት ደኑ ይህን ያህል ያላደገም ነበረ። በእኛም እድሜ እንኳን ይሄ ሁሉ ከብቶች ይበሉት ነበር። ከብቶች እናቆሙበት ነበር። አሁን አሁን ሲበቅል ጥዱ ምናምኑ ቀበሌውም አትንኩ ጥድ እያለ ማስጠንቀቂያ እየሰጠ ጥዶቹ እየተጠበቁ ወደ ደን እንትን እያለ ነው የሄደው።
ተጎድቶ ከነበረበት ታሪክ መልሶ እንዲያገግም የተደረገው ደን አሁን በተራው መካስ ጀምሯል። ይህ ታሪካዊ ዋሻ እዚህ ደን ውስጥ የሚገኝ ነው።
ዋሻው ያው ለጥቅም ያን ጊዜ የነበሩ ሰዎች መሸሸጊያ፣ ማምለጫ እዛ ውስጥ ሆኖ የሚያገኙት ጥቅም ይኖራል። ብዙ ለማጥቃትም ይሁን ለማልማትም ይሁን ምናልባት ጠላት ቢነሳባቸው እንዳያገኛቸው የመሸሸጊያ ይመስለኛል። መግባት አንችልም፣ ግን አፋፉ ላይ እንመጣለን። ያስፈራናል። አባቶች የሆነ አውሬ ይኖራል፣ ዘንዶ ይኖራል እያሉ ያስፈራሩን ስለነበረ አንደፍርም።
ወደ ውስጥ የሚያስገቡ የዋሻው ክፍሎች ጨለማ ተውጠዋል። ወደ ውስጡ ብገባም ጨለማው ያሳየኝ ነገር አልነበረም። ኮሰት ውብ ደን ማራኪ ፏፏቴና የተፈጥሮ ዋሻ በአንድ የሚገኝበት፣ የአካባቢው ሕዝብ የደን ጥበቃ ትሩፋቱን አይቶታል። አሁን ስለ መጠበቅና ስለ ማስጎብኘት ብቻ ያስባል።
በጣም ነው። ከዚህ እንደ ቀበሌ ያው እዚህ ዥሬ መንደር እዚህ ጋር ወደ መንደሮች ናቸው። በህዋሱ አሁን ራሱ እዚህ ጋር ካየህ እዚህ ጋር የተቆረጡ እንጨቶች አሉ። ቅጠሎቹ የተራገፈበት ነገር እነሱ ሁሉ አሁን በቁጥጥር ውስጥ አድርገን ቀጥተን ያደረግነው ነገር ነው። በተጨማሪም በዘንድሮ ዓመት ትንሽ ከዚህ የባሰ የተሻለ ቦታ መርጠን ችግኝ የተከልንበት አለ። ቀጣይ ደግሞ ከዚህ የተሻለ፣ ከዚህ ከተፈጥሮ ደን የተሻለ ባህላዊ ደኖች መጥተን በዘንድሮ ዓመት እንተክላለን የሚሉት ግምት እንደ ቀበሌ አቅጣጫ አስይዘን የተቀመጥንበት አግባብ አለ።
በመጠበቁ አሁን ለውጥ ያየሁት ይሄ ሁሉ ደን መገኘቱ ያው ለውጥ ነው። ምክንያቱም አካባቢም አየሩ ሊስተካከል ይችላል። ሜዳ ሆኖ ምድረ በዳ ከሚሆን ለሕዝቡም አየር ለቦታውም ጤናማ ነው ብዬ ነው የምገምተው።